በሐዋላ ምክንያት ብራቸው የተበሉ ሴቶች አንቺ ጋር አሉ?
አዎ። እና መረጃ ሰታኛለች። ልጁን አዋርቼው ነበር። መጨረሻ ላይ ልጁ በጣም ቀጣፊ ነው፣ ስራው እኛ ነው እና በጣም ተጠራጠረኝ። ስለዚህ መረጃውን ፎቶውም አለኝ፣ ግን ሊያወራኝ ፈቃደኛ አይደለም። ቦለከኝ እና እዚህ ጋር ፎቶውን እናውጣው መረጃውን እናውጣው ወይስ ምን ይሻላል?
መጀመሪያ ላወጣው ነው በይው። አይ አውጩ ከፈለግሽ አውጡት።
አይቶ ዝም አለኝ። ከትናንት እስካሁን ድረስ ጠበቁት።
ለእኔ ላክልኝ፣ አውጪውና ለእኔ ላክልኝ። እሺ። ከባላችሁ ውጪ ሌላ ወንድ ጋር የምትማግጡ ሴቶች በእናንተ ምንም እዝነት የለንም። በቃ ካነሰሽ ፍቹ። ወይ እቃው ሊያንስሽ ይችላል፣ ወይ ስንፈተ ወሲብ ሊያጋጥምሽ ይችላል። በዛ ምክንያት ነው መቼም አይደል ሌላ ወንድ ጋር የምትሄዱት። ያኔ ሌላው ነገር ተመችቷችኋል፣ ይሰራል፣ ያመጣል፣ ገንዘብ ያግዛችኋል። ሌላው ተመችቷችኋል። ስለተመቻችሁ ነው ከእሱ ጋርም እየኖራችሁ ያላችሁት። ሌላ ወንድ ጋር ስትሄዱና ስተኙ ደግሞ ምክንያታቸው አንድ ነገር ነው የሚሆነው፣ አልጋ ላይ አልተመቻችሁም። አራት ነጥብ። ስለዚህ ፍቱት። በቃ አልጋ ላይ ካልተመቸሽ ምን አባሽ ታደርጊያለሽ ከእሱ ጋር? ከባላችሁ ውጭ ሌላ ወንድ ጋር ሄዳችሁ ማግጣችሁ ክብራችሁን ከፈጣሪም ጋር እንደዚህ ጀሃነም ከምትገቡ ማለት ነው። በቃ አንተ አልጋ ላይ አልተመቸኝም፣ በቃ ጥፋ በይው። ወይንም ደግሞ መድኃኒት ምናምን ይሄ ሕክምና ካለው ምናምን በሱ ተባበሪው። አልሆን ካለ ፍቺና ለሚመጥንሽ ሌላ ለፈለግሽው አይነት ወንድ አፈላልገሽ አግቢ። ከዛ ውጪ ባልሽ ጋር ሌላ አብረሽ እየኖርሽ ሌላ ወንድ ጋር ሄደሽ የምትማግጭ ከሆነ ወላሂ እኔ እዝነት የለኝም። በህይወት የምጠላት ሴት እሷን ወንድንም ጭምርት ነው። በነገራችን ላይ ሴት ብቻ አይደለም፣ ወንድም ሚስት እያለው በድብቅ ከሌላ ሴት ጋር መማገጥ እጠላለሁ። እሱ ከፈለገ ሁለት ሶስት ያግባ፣ ግን መማገጥ አይቻልም እና ያስጠላል። ሴቶች በተለይ ደግሞ በሴት ልጅ ያስጠላል። እና አሁን እስከ ዳር የነገደች ሴት ምን አይነት ሴት መሰለቻችሁ? ነጋዴ ነች፣ ነጋዴ ነች ልጅቷ፣ ልጆች አሏት፣ ባለትዳር ነች። ከሀገር ወደ ሀገር እየሄደች ትነግዳለች። ከዛ በንግድ የተዋወቀችው ወንድ ጋር አብራ ትተኛለች። አያችሁ አይደል? ከባሏ ውጪ። ከዛ ሲያሳፍራትና ሲያዋርዳት ፈጣሪ አብሯት የተኛው አብራ የማገጠችው ወንድ ቀርጿታል ማለት ነው። የራቁት ቪዲዮ ቀርጿታል። እሱ target ኡ ምን ነበረ ከተባለ አስቦበት አቅዶበት ነው። ለምን ያላትን ገንዘብ ያውቀዋል እሱ። Business man ነች ሴትየዋ። ስለዚህ በቃ አብሬያት ልተኛና ልቅረጻት፣ ከቀረጽኩ በኋላ ወይ ለባለቤትሽ እልካለሁ ያለበለዚያ ብሩን ታመጫለሽ ብዬ እቀባበላታለሁ ብሎ እቅድ አድርጎ ነው እዛ ሲተኛ ከፊትም ከኋላም በደንብ አድርጎ ቀርጿታል ማለት ነው። ይልክላትና ለባለቤትሽ ከምልክ ያለሽን ገንዘብ አምጪ ብሏታል። ገንዘቧንም ብትሰጥ ባለቤቷ ያውቃል። ስለዚህ ምን ውስጥ ነው የገባችው? አጣብቂ ነገር ውስጥ ነው የገባችው ማለት ነው። ያላትን ገንዘብ ከሰጠች ባለቤቷ ገንዘብ ውሳ ብሎ ሊጠይቃት ነው። ተግባባ እና ደግሞ የለፋችበት ገንዘብ ነው። አይ አልሰጥም እንዳትል ባለቤቷ ጋር ሊላክ ነው ያነ ቪዲዮ። ያላት አማራጭ እስከ ዳር ወንድማችን ጋር መምጣት ነው። በፕሮግራሙ ጋር ተገንታ ይህን ነገር ታወራለች። አብዛኛው ወንድ አብዛኛውን ሰው በእሷ ላይ ነው የፈረዳት፣ እኔንም ጨምሮ ማለት ነው። ራሷን ለማጥፋት ካሰበች አበረታታታለሁ። ያኔ ሹጥ በይ ነው ምላት፣ ሲጥ ያርግሽ ነው ምላት። እኔ ምክንያቱም ከሌላ ወንድ ጋር የምተኛ ሴት ታስጠላኛለች። በትዳሯ ላይ መኖርም የሌለባት ሴት ነች እቺ ሴት። አሁን መጨረሻ ላይ ትላንትና ፕሮግራም ላይ እየሰማን ነበረ። መጨረሻ ላይ ዛሬ መርዝ ጠጥታ ሆስፒታል ገባች እያለኝ ነው እንግዲህ እስከዳር ወንድማችን በራሱ ፍቃድ ነው የወረደው። ሰው አስወርዶት እንደሆነ አላውቅም፣ ወይንም አልተመቸውም ይመስለኛል። እና ከባላችሁ ውጭ ከትዳራችሁ ውጭ የምትማግጡ ሴቶች ቀስ በቀስ ቆዳችሁ እየተቆራረጠ እንዴ በአንድ የመርዝ ጠጥቶ ማሞት እኮ ተገላገልሽ እኮ። ላላ እሱ በቂ አይደለም። ከወገብ በታች ተቀብረሽ ለዛውም ተዘቅዝቀሽ ማለት ነው ተቀብረሽ በመቀስቀስ እየተደረገ ስጋሽ መቆራረጥ አለበት። አጥንትሽ ወጥቶ መከስከስ አለበት። ብትነሽ ድጋሚ ሰይጣን ነሽ አንቺ። እንዳትነሽ ተደርጎ ተተከተክተሽ መቀበር አለብሽ። ይሄ አራት ነጥብ። ልትማግጪ ያሰብሽ ትዋረጃለሽ። ከዚህ በኋላ ልትማግጡ ያሰባችሁ እየማገጣችሁ ያላችሁ ሳይነቃባችሁና ሳትዋረዱ ወደ ራሳችሁ ተመለሱ።
ተመለሺ። ባለቤትሽ ላይ የጎደለ ነገር ካለ ሙይ። አይ አይሞላም ካለሽ ፍቺ። በቃ እንደነገርኳችሁ ብዙ ወንዶች ስንፈተ ወሲብ አለባችሁ። እሱም ክትባት ስለሚያልፋችሁ ነው። ክትባት ኢትዮጵያ ውስጥ ጊዜውን ጠብቀን አንከተብም እና ከዛ አንጻር አብዛኛውን ስንፈተ ወሲብ አለበት። አንዳንድ ደግሞ ሴቶች በጣም ብዙ ነገር እየተናገራችሁ ሴክስ ላይ ግን አልጋ ላይ ምናምን ግን ግልጽ አትናገሩም። ይሄ ነገር ያንሰኛል፣ ይሄ ነገር ያስፈልገኛል፣ ይሄን እወዳለሁ፣ ይሄን አልወድም አትሉም። ስለዚህ ብዙ ወንድ ይሄን ነገር ስለማይረዳ የራሱን ስሜት ቡሽ አድርጎ ይነሳል ማለት ነው። ከዚህ አንጻር ሌላ ወንድ ጋር ትጋደማላችሁ። አትጋደሙ፣ ተናገሩ። ይሄ ነገር ይጎልሃል፣ ሕክምና ያስፈልግሃል፣ ቅጠል ነው መጠጣት ያለብህ፣ ዶክተር ነው ማማከር ያለብህ፣ ባህላዊ ሕክምና ነው ወይንስ ዘመናዊ ሕክምና ነው የሚያስፈልግህ? ባለቤቴ ያንተ ይሄ ነገር ያልተመቸኝም በይና ተናገሪ። ከዛ የጎደለው ነገር በሕክምና የሚሞላ ከሆነ ይሞላል፣ የማይሞላ ከሆነ ደግሞ ትፈቺውና ሌላ ታገቢያለሽ። ገባሽ አይደል? ከዛ ውጭ ግን በትዳርሽ ላይ አትማግጭ፣ ፍሬ ያስበላሽና እከክ።
ሰላሙ አለይኩም ወንድም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ናችሁ?
ደህና ነን እህቴ፣ ደህና ነሽ?
አለሁ አልሐምዱሊላህ። እገዛህን ፈልጌ ነበር እኔ ማለት ነው፣ እርዳታ።
አዎ ብዙ ጊዜ መልእክት አስቀምጠሻል። ካለኝ ጊዜ አንጻር ነው ያልመለስ እንትን ያላልኩኝ። መልሼልሻለሁ አይደል? በውስጥ?
አዎ በውስጥ መልሰልኛል።
Okay፣ ችግርሽ ምንድን ነው ትዋ?
እኔ የዛሬ 2 ዓመት ልጅ የሆነ ልጅ ያው ቤተሰብ በለው በባህሪ መጣ ነበርና ከዛ የመላይ ከፍሎን አለይ ድንበር ላይ ሲደርስ እናቱ ልጄ ተደበደበብኝ፣ ልጄን አድኝልኝ ምናምን እሱም ደግሞ እንደዛው እናቴ ትስጥሽ ነው የሚለው ማለት ነው። እሱ ሳውዲ ኖረ፣ በሰላም ገብቶ አልሐምዱሊላህ። ደግሞ ተመልሶ ሀገር ገብቶ አሁን ዱባይ ነው ያለው የሚኖረው ማለት ነው።
ብሩን ስታበድሪው እንደሚመልስ ቃል የገባበት ማስረጃ አለሽ?
እሱ አላናገረኝም። እናቲቱ ናት ልጄን አድኝልኝ ብላ ማለት ነው። ቤተሰብም ነን። ልጄን አድንኝልኝ ስትል ለእናቱ ነው እሺ ብዬ እናቲቱ ደወለችልኝ፣ አዋራኋት። ልጄ እንደዚህ መጥቶ ምናምን አለችኝ። እሺ ብዬ ለደላላ ሰጠሁት ማለት ነው፣ ሰጠውለት።
Okay፣ እናቷ ልጄን አድንልኝ በኋላ እንመልሳለን ያለችበት ማስረጃ አለሽ?
እሱ የለኝም። ድንገት ስለሆነ እንዴት እንትን እላለሁ። እኔም በባህር መጥቼ ስለማውቀው የባህር መንገድ ያንን ማስረጃ አልያዝኩም። የዛሬ 2 ዓመት ነው ማለት ነው።
Okay። ስለዚህ ምን ብዬ ልጠይቀው? አሁን ለምሳሌ ስልክ ቁጥሩ አለሽ? ስልክ ቁጥሩ ስጭኝ እስኪ። ይክዳል አይክድም?
እሱ በቤተሰብም ባጎቱም ማስጠየኩት ሁሉንም በቃ እናቴ ትስጣት ነው የሚለው። አልካድም ካዱማ ሰተሽኛል ውለሽልኛል እናቴ ትስጥሽ ነው የምትለው። እናቴቱን ስጠይቃት እኔ ታማሚ ነኝ፣ እኔ እንዴት ነው የምሰጥሽ ነው የምትለኝ ማለት ነው።
እሺ ስልክ ቁጥሩን ስጪኝና ላናግረው። መጀመሪያ አንዲት ማስፈራሪያ ያለችኝ፣ እሷም ደግሞ ታውቋታላችሁ፣ ሚዲያ ላይ አጋልጥሃለሁ። ቁጥሩን አስቀምጭልኝ በውስጥ እሺ። ዘመድ ናችሁ?
አዎ ከሱ አክስት ልጅ እኔ ልጅ አለኝ ማለት ነው። ያው ዘመድ በለው ቤተሰብ በለው መካከል ልጅ አለ።
ግቢ ናችሁ?
አዎ።
እሺ አንደኛ ገንዘብ ስትበዳደሩ ውል ይኑራችሁ። ውሉን ደግሞ በአንቺ ስንት ብር ነው? 4000 ሪያል። 4000 ሪያል አይደለም 50 ብር ስትበዳደሩ ውል ይኑራችሁ። በመካከላችሁ ውል መኖር አለበት። ምን አይነት ውል? ዘመኑ ከፍቷል። ሰው ለገንዘብ ብሎ እናቱን እየገደለ ነው። ተግባባናል። ውል ይኑራችሁ። ውላችሁ በመካከላችሁ ታማኝ የሆነ ትልቅ ሰው ይኖራል። በሱ ፊት ስትዋዋሉ ገንዘቡ ስትሰጡና ስትሰጣጡ ውል ማድረግ አለባችሁ። መረጃና ማስረጃ ማስቀመጥ መቻል አለባችሁ። እሺ እህቶቼ አደራ እንደዛ አድርጉ። አሁን ይሄ ልጅ በሚዲያ አስፈራርቸው እምቢ ካለ በምንም ተአምር ገንዘቡ ሊመለስ አይችልም ማለት ነው። እሺ፣ ያለን አማራጭ በሚዲያ እሱን ማስፈራራት ነው። Thank you ወንድሜ። እና ኢንሻአላህ የልጁን ቁጥር አስቀምጭልኝ። ሌላ እዚህ ጋር ቪዲዮ ሰርቻለሁ። ሶስት እህቶቻችን የራቁት ቪዲዮ ተይዞባችሁ እየተስፈራራችሁ ያላችሁ ካላችሁ guest ላኩ። እሺ፣ እኔ ማስታወስ ሁሉ እያቃተኝ ነው ከብዛታችሁ አንጻር። እሺ፣ guest ላይ ያላችሁ mute አንሱና አውሩ እስኪ የምትፈልጉ። Okay፣ ሰሚራ እህታችን ሰሚራ።
አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው እንዴ?
አለሁልሽ። ሰውየው ስልክ አይሰራም፣ እምቢ አለኝ። እንትኑ ዋትሳፕ ዝም ብዬ ልለጥፈው?
አዎ፣ እነሱ በራሳቸው ጊዜ ይመጣሉ። እስካሁን ያው ከዛ ከተናገርኩም ወዲህ ምንም ነገር የለም። ያው ትናንትናም ነግሬያቸዋለሁ፣ እዛው እንዳየኸው ነው። የሳውዲ ምድር ላይ ባስ አስፋልት ላይ እስከመሯሯጡ ድረስ ነግሬሃለሁ።
ሰውየው እኮ ትልቅ ሰው ነው፣ እንደዚህ የሚያደርግ ሁሉ አይመስልም።
ወላሂ አስፋልት ላይ ነው ያን ያህል ጊዜ ሶስት ወጣቶች ናቸው ከአስፋልት ከፎቅ ወርደው ግቢ ከፍተው ሊገብቼ ያመለጥኩት።
ያሳዝናል። እንግዲህ ይህቺ የምትሏት ሰሚራ እህታችን የዳሯት ቤተሰቦቿ ባሏ ምን አደረጋት? መጀመሪያ አገባት። ከዛ በኋላ ሁለት ልጆች ወለደ። ያለ ንብረቷን በሙሉ ዘርፎ ጠፋ ማለት ነው። ሌላ አግብቶ እየኖረ ነው። በዚህ አጋጣሚ ትላንትና ሄዳ እንድታገናኘኝ በስልክ መጀመሪያ አውርቻቸው ከመለጠፌ በፊት ላውራቸው ብዬ ላኳት። ስትሄድ ትልቅ ሰው ነው ሰውየው፣ በዱላና በድንጋይ እያባረራት አስፋልት ላይ እያሯሯጠ ማለት ነው። ሳውዲ አረቢያ ላይ ነው ይሄ የሚሆነው፣ አሯሯጣት ማለት ነው። እኔ ደውዬላት ነበር፣ እያወሯት ነው እንደዚህ ያደረገው። ስለዚህ ሰውየው ትልቅ ሰው ነው። ትልቅ family ናቸው። የመኖሪያ ፍቃድ
ሊደፍርሽ ነው አይደለ ብለው ዘለው ሊይዙት ሲሉ ላላ አትያዟቸው የራሳችን case ነው ምናምን ብያቸው እንደገና እኔ ነኝ ነገሩን ያረጋጋሁት ማለት ነው። ወላሂ በጣም ተናደው እነዛ ወጣቶች ሊይዙት ነበር ማለት ነው።
እንግዲህ እቺ ልጅ ሁለት ጊዜ ኦፕሬሽን ሆናለች። 5 ሳንቲም የምትጠቀምበት የላትም። ሶስት ጊዜ ነው አይደል?
አዎ።
ሶስት ልጅ ነው የወለደችው። አንደኛውን ልጅ ይዞ ጠፍቷል። ወንዱን ልጅ ይዞ ጠፍቷል። ሰውየው ወንድ ልጅ ነው መውለድ የሚፈልገው አሉ። ያንን ወንድ ልጅ ይዞ እልም አለ። ከዛ የሆነ ቦታ ላይ የት እንዳለ አይታወቅም፣ አግብቶ እየኖረ ነው። እነዚህ ደግሞ ቤተሰቡ ደግሞ እንደዚህ እንዳደረገ ያውቃሉና እሷን ግን መተባበር አልፈለጉም። እንደነገርኳችሁ ልጅቷ ደግሞ እስልምናን ተቀብላለች። ቤተሰቦቿ በዚህ አንጻር ጠልተዋታል ማለት ነው። እስልምና በመቀበሏ ጠልተዋታል። ቤተሰቦቿ ሊረዷት ፈቃደኛ አይደሉም። አገር ቤት የገዛችውን መሬት፣ አገር ቤት የገዛችውን ቤት ሁሉ በራሱ ስም አድርጎ በልቷት ነው የጠፋው። 5 ሳንቲም ሳይተውላት ማለት ወርቋን ሁሉ ይዞ ነው የጠፋው። እና እሱ ያለበትን ቦታ ቤተሰቦቹ ስለሚያውቁ ቤተሰቦቹ እንዲያግዙኝ በውስጥ እንድታገናኘኝ ልኪያት በድንጋይ ነው እያባረራት ማለት ነው። ሊታባሽ ብሎ ሊረዳት ፈቃደኛ አይደለም ሰውየው።
ነገር ከእኔ ምንም ነገር እንዳትጠብቂ፣ ማንንም ላናግር አልፈልግም ብለዋል።
በቃ ለጥፈዋለሁ። እዚህ ጋር ያሉት ሁሉም ለጥፈው ብለዋል። ለጥፈዋለሁ።
አሁን መብረኩ አሁን እዚሁ ለጥፍና አሁን እዚሁ አሉ፣ እዚሁ ይመጡልሃል።
የእሱም ብቻ አይደለም፣ ሚስቱ፣ ጓደኛ፣ ቤተሰቡ፣ የቤተሰቡ ፎቶ ላኪልኝ እንዳለ ካለሽ።
እልክልሃለሁ ኢንሻአላህ።
የባለቤትሽን ልከሽልኛል አይደል?
አዎ።
የት አባታቸው እዚህ ጋር መጥተው እንግዲህ ትልቅ ሰው ነው ብዬ ነው እስካሁን እድል የሰጠሁት። ንብረትሽን ሁሉ መመለስ አለባቸው እከካሞች ማለት ነው። ምን አይነት ጭካኔ ነው ግን? ሰው ይሄን ያክል ከፍቷል።
ያው ለሱ ብላ እምነቷን ቀይራ አውዙ ቢላሂ በጣም ነው የሚከብደው እንጂ ወላሂ በጣም።
ሰላም አጣሁት ወላሂ ላዚም ማለት እየቻልኩ አይደለም። አሁን ነው አንዳንዴ በቃ ይሄን በቃ ሚዲያዬን ዝም ብሎ ዘጋግቼ መጥፋት እፈልጋለሁ። አንዳንዴ ምን አይነት ጭካኔ ነው እየሰራችሁ ያላችሁ? ወላሂ እቺ ልጅ ቀን ሙሉ ስታለቅስ ነው የምትውለው። ቀን ሙሉ ስለኔ ስትደውል ነው የምትውለው። እኔ አማራጭ አጥቼ ነው ዝም ያልኩት ከምለጥፋቸው ትልልቅ ሰዎች ናቸው። ሰውዬው ትልቅ ሰው ነው። ያመንኩት ሄጂ ብያት ልታገናኝ ታክሲ ይዛ ሄዳ ሂጂና አገናኘኝ ብያት ማለት ነው። ድንጋይ
ትላልቅ ሰዎች አሉ ብዬ መብረኩ አንድ አመት ማለት ነው። ትላልቅ ሰዎች ናቸው እነዚህ ሰዎች፣ ትላልቅ ሰዎች መካከላቸው አሉ። እኛ ተዋልደናል ብዬ አንድ አመት አለቀስኩ። ግን ፋይዳ የለውም። ልጆቼን ይዤ ሄጄ 8 ቀን አብሬያቸው ተቀምጬ እዛ እኔ ከየት አቅሻለሁ እኛ እንዛመድም ነው ያለኝ። እኔ ከዚህ በላይ ወየት ልድረስ? ልጆቼ እስከ መቼ ይራቡ? እስከ መቼ በሙቀት እዚህ ይሰቃዩ? እኔ ሁሉ ነገር ህይወት ያስደስቶኛል። ከአቅሜ በላይ ሆኖኛል። ኸላስ ቤት መሆን ፈተና ሆኖብኛል። ልጆቼ በዚህ እድሜያቸው ምን በዋታቸው? የአንድ አመት ህፃን ሮመዳን እስካሁን ሮመዳን ጀምራ ወተት የሚባል ነገር የላትም። ያንን ወስጄ ባይናቸው አሳይቻቸዋለሁ። ውሃ ቀዝቃዛ የሙቀይፍ ቀዝቃዛ ውሃ ስትጠጣ ሆዷን ሲቆርጣት ስታለቅስ ሰምተዋል። ከነባለቤቶቻቸው ሰምተዋል። ስታለቅስ ይሰማሉ። ሴቶች ራሱ ሰምተዋል። ብዙ ሴት አለ አብሯቸው የሚኖር እዛ። ባይረዱ እንኳን ንብረቴን ይስጡኝ፣ ልጆቼን እኔ ልጆቼን እጅ ሀገሬ ልግባ። እኔም ራሴው ተማሚ ነኝ ልታከምበት።